አላለችኝም።
እና ለምን ደግሞ አንሄደው?
ምን እቺ ሰውነት ይዞ ያካብዳል እንዴ? ከፈለገው ለእኔ አንተ ባጥበዋል።
ኧረ ተው ኤላ ምንም ቢሆን ከኛ ይሻላል። ቤተሰቦቹ ደግሞ ጸዴ መላላቸው።
ግን የሌለ እድለኛ ሎተሪ እንደወጣለት ነው የሚቆጠረው።
እንዴ ስለምን ሎተሪ ነው የምታወሩት?
አብዳል እንዴ? እቺን የመሰለች ልጅ ጥሎሽ ሳይጥል እንዳንተ ድንጋይ ላይ ተቀምጦ ገባች ወጣች ብሎ ሳይንከራተት ሳይደበደብ ሳይቀጠቀጥ እቺን ልዕልት የመሰለች ልጅ እቤቱ እኮ በነፃ ነው ያስገባል።
አንተ ልጅ ምንም አላማርከኝም። ሰሞኑን ለሊ ለሊ እያልክ ነው። በሰላም
ምን ላድርግ በእናትህ ልጅቷ ገርማኝ እኮ የኔ የዋ በጣም የዋ ልጅ ነች።
ከሷ ጋር ፍቅር ብቀን ይሻላል። በኋላ በፎንቃ እንዳትጠለፍ።
ኧረ ባደረገውና በተጠላለፍን።
ኤላ ያንጠባጥበሃል።
ማለት ከዚህ በፊት ስንት ሰው አንጠባጥቧል?
ኤላ።
ሰላም ሰላም የአደይ ድራማ family ዎች እንዴት አላችሁ? ሁሉ peace፣ ሁሉ አማን ነው ወይ? እኔ አማን ነኝ። እንግዲህ ዛሬ የአደይ ድራማ እንዳያችሁት ነው፣ በጣም amazing ነው። የዛሬው ይለያል። ከዚህ በፊት ጀምሮ ካለፉት ክፍሎች ጀምሮ ኪንጎ ለዳይመንድ አንድ ነገር ሲሉ ነበር። ወደዚች ልጅ መጠጋትህን አቁም፣ ወደ ለሊ ጠጋ ጠጋ አትበል፣ ሰውየው በጣም ነው የሚወዳት ሲለው ነበር። ኤላ በጣም ነው የሚያፈቅራት፣ ስለዚህ ወደ እሷ አትጠጋ ይቅርብ ሲለው ነበር። እንግዲህ ዛሬ ኪንጎ ዳይመንድን አይታችሁታል። እንግዲህ ጭንቅላቱ ተበርግዷል። ተበርግዶ እንደምንም ኪንጎ ደርሶለት ነበር። ኪንጎ ይዞታል፣ አስመልጦታል። እንደምንም ብሎ አስመልጦታል። እናም ድንገት ለሊ አይታቸዋለች። ለሊ ያው ጭንቅላቱን ይዞ ምናምን ተበርግዶ አየችው። ወደ ሐኪም ቤት እንሂድ ቢሉትም እምቢ ብሎ ነበር። ያው ለሊ ስትመጣ ለሊ ካሌን ምናምን ብላዋለች። ከዛን ያው ለሊ እንደምንም ብላ ኪንጎን ይዛው ሄዳለች። እንዳያችሁት ኪንጎን ይዛ ወደ ሆስፒታል ሄዳለች እና የተወሰነ treat ተደርጓል እና ቀጥታ ወደ ቤቷ ነው ይዛው እየሄደችው። እና ወደ ቤቷ ይዟት ሲሄድ ያው አቀባበል የተደረገለት በኤላ ብዙም አልተወደደም። ያ ነገር በኤላ ዘንድ ምንም አልተወደደም እና የሆነ የሆነ ነገር ሲናገረው ነበር መጀመሪያ አካባቢ እና ታዲያ ሐኪም ቤት ነው ምናምን አይነት ወሬ ሲያወራ ነበር እና አልወደደውም። እንግዲህ ኤላ በጣም ተናዷል እዛ ቤት ውስጥ ሰውየው በመምጣቱ፣ ማለትም ዳይመንድ በመምጣቱ የሌለ ነው የተበሳጨው። ሸከከው፣ ደበረው፣ ለጆሮ ሁላ ነው የደበረው። በጣም ነው የደበረው ከሚባለው በላይ family ዎች፣ እንዴ በጣም ከባድ ነው። አንድ ወንድ ወደ ፍቅረኛ ሲጠጋጋ ጠጋ ጠጋ ሲል በጣም ነው የሚያበሳጨው፣ በጣም ነው የሚያናድደው። እውነት ለመናገር ያው እኔም ብሆን ተረድቼዋለሁ። የምር ተረድቼዋለሁ። ይሄ ማንኛውም ወንድ ጋር የሚፈጠር ነው። ወደ ሚስቴ የፍቅር ጓደኛዬ ወደምትላት ሴት ወንድ ከተጠጋጋ brother በጣም ከባድ ነው፣ ከባድ ነው። War zone ነው የሚፈጠረው፣ war zone ነው የሚፈጠረው። እና ያው ዳይመንድም አፍላፊ ሲናገሩ ነበር። እንዴ መቼ አገባት፣ መቼ እወቁልኝ እወቅልኝ ምናምን ነገር አበላችሁን ምናምን አይነት ሲሉ ነበር። እና በጣም ተናግሮት ተናግሮት ነው ያባረረው፣ ሁላ ተናግሮት ነው ያባረረው። እና የሌለ ተናግሮት ምናምን ምናምን ነው ደብሮት፣ በቃ አስደብሮታል። አፍላፊ ነው የተናገረው። እውነት ለመናገር አፍላፊ ነው ከምር እንደዛ ሊናገር አይገባውም ነበር። በጣም ከባድ ንግግር ነው የተናገረው። እና ለማንኛውም ያው እንዳያችሁት ከቤቱ አባሮታል፣ ውጣ ምናምን ነገር ብሎታል። ከዛን ወጥቷል። ያው መጨረሻ አካባቢ ደግሞ እንዳያችሁት ነው ድጋሜ ተመልሰው ከኪንጎ ጋር ሆነው ወደ ለሊ ቤት ሄደው ነበር እና በሩ ጋር ቆሞ ሲያወሩ ነበር። በቃ እቺ መረቅ የሆነች ልጅ ሁሉን ነገር ያሟላች ልጅ ናት ምናምን ብሎ ሲያወራ ነበር። እና እንደዚህ ስትል እንዳይሰማ አንተ ሰውዬ ኤላ እንዳይሰማ ከእሱ ጋር ትጣላለህ ሲለው ነበር። ምን ያመጣል መች ተጋቡ ሲጀመር ምናምን አይነት ወሬ ሲያወራ ነበር። እና በቃ ሰውየው ለራሱ ዳይመንድ የሚባለው ሰውዬ ለራሱ ሊበላት ሊበላት እና እንደዛ አይነት ወሬ ሲያወራ እሱ ኤላ ከኋላቸው ነበር፣ ድንገት እየሰማቸው ነበር እና በቃ ድንገት ሲያዩት እሱ እየሰማቸው ነው እና በቃ ተፋጠዋል ተፋጠዋል። የሌለን የተፋጠጡት ከዳይመንድ ጋር የሌለን የተፋጠጡት እና ቀጣይ ላይ ይደባደባሉ ሁላ ብዬ አስባለሁ። ሊደባደቡ ይችላሉ፣ ሊማቱ ይችላሉ፣ እርስ በርስ ሊጣሉ ይችላሉ ብዬ አስባለሁ። እስቲ ኤላ ምን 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 ሊያደርግ ይችላል? አሁን እዛ ጋር ሁለት ሰው አለ፣ ኪንጎ እና ዳይመንድ፣ እና በጣም መጥፎ ወሬ ሲያወሩበት ነው የሰማው። ቺኩን ለማማለል ሲሞክሩ ምናምን ሲያቅዱ ያው ሰምቷችኋል። እና ኤላ ምን አይነት ነገር ይወስዳል? ምን አይነት እርምጃ ይወስዳል? እስቲ ግምቶቻችሁን አስቀምጡልኝ። በሌላ በኩል ደግሞ ያው ዴቭ ለፍቅር ሲያስረዳት ነበር፣ እንደማይወዳት እንደማያፈቅራት ሲወዳት ነበር እና ደግሞ እሷ ስለወደደችው ስላፈቀረችው ስላከበረችው ሲያመሰግናት ነበር እና በቃ ከእንግዲህ በኋላ እዚህ አልቆይም፣ እዚህ የቆየሁበት ምክንያት አደይ ነበረች። አደይ ከእንግዲህ እሷ ምንም አትሰማኝም፣ ስለዚህ የምቆይበት ምክንያት የለም እሄዳለሁ ብሎ ሲያወራት ነበር። አትሂድ እኔን ለማን ጥለህ ምናምን ስትል ነበር። ነገር ግን እሱ ሄዳለሁ ብሏታል። ያው ፍቅር እንግዲህ አደይ ጋር ሄዳ እንዲቀር አድርጊው፣ እንዲቀር አድርጊው፣ አለበለዚያ ቁም ስቅልሽን ነው የማሳይሽ ስትላት ነበር። እኔ ያንን በፍጹም ማድረግ አልችልም። ዴቭ ትልቅ ሰው ነው፣ እሱ አመዛዝኖ የራሱን ውሳኔ ነው የሚወስነው ስትላት ነበር። ብቻ በዚህ መልሳታለች። እንግዲህ አደይ ዴቭን አውርተዋለች። ዛሬ ደስ በሚል ሁኔታ ዴቭን አውርተዋለች። ቁጭ ብለው ሲያወሩ ነበር። እኔ በመሄድ አዝኛለሁ፣ ምክንያቱም አንተ ለእኔ ወንድሜ ነህ፣ በጣም እንደተቀራረብን እንደ ጓደኛዬ ነህ እና በመሄድ በጣም ቅር ብሎኛል፣ አዝኛለሁ። ግን እንደ አትሂድ ልልህ አልችልም። አትሂድ ብዬ የማይሆን ተስፋ ልሰጥ አልፈልግም፣ የማይሆን ተስፋ ልሰጥ አልፈልግም ሲል ነበር ስትለው ነበር። ያው ዴቭም ወስኗል። በቃ አልሄድም፣ በፍጹም አልሄድም፣ ጥዬሽ አልሄድም፣ የኔ ያክል ለእኔ ስሜት ካለሽ በፍጹም አልሄድም ሲላት ነበር። ብቻ በጣም ደስ በሚል ሁኔታ ውስጥ ነው ያሉት። አሁን የተወሰነ ልቧ ትንሽ ሰበር እያለለት ነው ለሱ። እንግዲህ ዴቭም አሁን አለስልሶ ቀስ ብሎ dive ይገባል ብዬ አስባለሁ። እናንተ ምን ታስባላችሁ? እስቲ ምን ታስባላችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።